መጀመሪያይቱ የሐዋርያው የቅዱስ ጴጥሮስ መልእክት ምዕራፍ 1። ከጌታችን ከኢየሱስ ክርስቶስ ሐዋርያ ከጴጥሮስ በጳንጦስ በገላትያና በቀጶዶቅያ በእስያና በቢታንያ አገሮች ለተበተኑ ስደተኞች እግዚአብሔር አስቀድሞ እንዳወቃቸው በመንፈስ ቅዱስም እንደሚቀደሱ ይታዘዙና በኢየሱስ ክርስቶስም ደም ይረጩ ዘንድ ለተመረጡት ጸጋና ሰላም ይብዛላችሁ። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አባት እግዚአብሔር ይመስገን። የማያረጀውን የማይለወጠውንና የማይጠፋውን በሰማያት ለእኛና ለእናንተ ተጠብቆልን ያለውን ለመውረስ በኋላ ዘመን በሃይማኖት ትገለጽ ዘንድ ለተዘጋጀችው ደህንነት በእግዚአብሔር ኃይል ለተጠበቃችሁት እስከ ዘላለም ደስ ይላችኋል። ነገር ግን በሚመጣባችሁ ልዩ ልዩ መከራ አሁን ጥቂት ታዝናላችሁ። በእሳት ካጠሩት ከጥሩ ወርቅ በሚመረጥ ሃይማኖታችሁ እንደምትቀበሉት መከራ መጠን ኢየሱስ ክርስቶስ በሚገለጥበት ጊዜ በክብር በጌትነትና በምስጋና ትገኛላችሁ። እርሱም ሳታዩት የምትወዱት ነው። እስከ ዛሬም ድረስ አላያችሁትም፣ ነገር ግን ታምኑበታላችሁ። አሁንም ፍጻሜ በሌላትና በከበረች ደስታ ደስ ይላችኋል። በሃይማኖታችሁም ፍጹምነት የነፍሳችሁን ደህንነት ታገኛላችሁ። ለእናንተም ስለሚሰጠው ጸጋ ትንቢት የተናገሩ ነቢያት የመረመሯትን የፈለጓት መድኃኒት ናት። በእነርሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ የመሰከረ በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር። ለእርሱም ከሰማይ በተላከ በመንፈስ ቅዱስ ወንጌልን የሰበኩላችሁ ሰዎች አሁን በነገሯችሁ ነገር እናንተን እንጂ ራሳቸውን እንዳላገለግሉ ተገለጠላቸው። ይህንም ነገር መላእክቱ ሊመለከቱ ይመኛሉ። ስለዚህ የልቦናችሁን ወገብ ታጥቃችሁና ነቅታችሁ ኑሩ። ኢየሱስ ክርስቶስም ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ክፉ ምኞት አትከተሉ። ነገር ግን የጠራችሁ ቅዱስ እንደሆነ እንዲሁ እናንተም ባካሄዳችሁ ሁሉ ቅዱሳን ሁኑ። እኔ ቅዱስ ነኝና ቅዱሳን ሁኑ የሚል ተጽፏልና። ለሰው ፊትም ሳያዳላ በእያንዳንዱ ላይ እንደ ሥራው የሚፈርድ አብን የምትጠሩት ከሆነ በሕይወታችሁ ዘመን ሁሉ በፍርሃት ኑሩ። ከአባቶቻችሁ ከወረሳችሁት ከማይረባና ከማይጠቅም ሥራችሁ የተቤዣችሁ በሚጠፋ በወርቅ ወይም በብር እንዳይደለ ታውቃላችሁ። ነውርና እድፍ እንደሌለው እንደ በግ ደም በክርስቶስ ክብር ደም ነው እንጂ። ዓለም ሳይፈጠር የታወቀ በኋላ ዘመን ስለ እናንተ የተገለጠ ከሙታን ለይቶ ባስነሳው ክብርንም በሰጠው በእግዚአብሔር በእርሱ ቃል ያመናችሁ አሁንም እምነታችሁን ተስፋችሁ በእግዚአብሔር ይሁን። ሳትጠራጠሩ በፍጹም ልቦናችሁ ወንድሞቻችሁን ትወድዱ ዘንድ ለእውነት በመታዘዝ ሰውነታችሁን አንጹ፣ እርስ በርሳችሁም ተፋቀሩ። ዳግመኛም የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ሥጋ የለበሰ ሁሉ እንደ ሳር፣ ክብሩም እንደ ሳር አበባ ነውና ሳሩ ይደርቃል፣ አበባውም ይረግፋል። የእግዚአብሔር ቃል ግን ለዘላለም ይኖራል። በወንጌልም የተሰበከላችሁ ቃል ይህ ነው። ምዕራፍ 2። እንግዲህ ክፋትን ሁሉ፣ ሐሰት መናገርንም ሁሉ፣ ጥርጥርንም፣ መተማማትንም፣ መቀናናትንም ከእናንተ አርቁ። ዛሬ እንደተወለዱ ሕፃናትም ሁኑ። ለመዳን በእርሱ ታድጉ ዘንድ ቅልቅል የሌለበትን የቃልን ወተት ተመኙ። እነሆ እግዚአብሔር ቸር እንደሆነ ቀምሳችኋልና። በሰውም ወደ ተናቀ በእግዚአብሔርም ዘንድ ግን ወደ ተመረጠውና በክብሩ ወደ ሆነው ወደ ሕያው ድንጋይ ወደ እርሱ ቅረቡ። ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ።
እንዲህ ተጽፏልና፣ እነሆ በጽዮን የተመረጠውንና የከበረውን የማዕዘን ድንጋይ አኖራለሁ፣ በእርሱም ያመነም አያፍርም። ለምታምኑ ለእናንተ ክብር ነው፣ ለሚክዱት ግን አናጢዎች የናቁት ድንጋይ እርሱ የማዕዘን ራስ ሆነ። እርሱም በቃሉ ለሚጠራጠሩና የተፈጠሩበትን ለሚክዱ የእንቅፋት ድንጋይና የማሰናከያ ዓለት ነው። እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የመንግሥትና የክህነት ወገን፣ ቅዱስ ሕዝብ፣ ለርስቱም የተለየ ወገን ናችሁ። እናንተ ቀድሞ ወገኖች አልነበራችሁም፣ አሁን ግን የእግዚአብሔር ወገኖች ናችሁ። እናንተ ምሕረትን ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል። የተወደዳችሁ ወንድሞቼ ሆይ፣ ነፍስን ከሚዋጋ ከሥጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች ደካሞችም እንደመሆናችሁ እለምናችኋለሁ። ስለሚመለከቱት ስለ መልካም ስራችሁ ክፉ እንደምታደርጉ በዚያ እናንተን በሚያሙበት ነገር በሚጎበኝበት ቀን እግዚአብሔርን ያከብሩት ዘንድ በአሕዛብ መካከል አካሄዳችሁ መልካም ይሁን። ለእግዚአብሔር ብላችሁ ለሰው ሁሉ ራሳችሁን ዝቅ አድርጉ። ለንጉሥም ቢሆን ከሁሉ በላይ ነውና፣ ለመኳንንትም ቢሆን ክፉ አድራጊዎችን ሊቀጡ በጎ አድራጊዎችንም ሊያመሰግኑ እርሱ ይልካቸዋልና። በመልካሙም ስራችሁ እግዚአብሔርን የማያውቁትን የሰነፎች ሰዎችን አብ ዝም ታሰኙ ዘንድ እንዲህ የእግዚአብሔርን ፈቃድ ነውና። ነጻነት ወጥታችሁ እንደ እግዚአብሔር ባሪያዎች ሁኑ እንጂ ለክፋት መሸፈኛ እንዲሆን አታድርጉ። ሁሉን አክብሩ፣ ባልንጀራችሁንም ውደዱ። እግዚአብሔርን ፍሩት፣ ንጉሡንም አክብሩት። እናንተ ሎሌዎችም እየፈራችሁ ለጌቶቻችሁ ተገዙ፣ ለክፉዎችም እንጂ ለደጎችና ለሚራሩት ብቻ አይደለም። በግፍ መከራን የሚቀበል ሰው እግዚአብሔርን እያሰበ ሐዘንን ቢታገስ ጸጋን ያገኛልና። በድላችሁ የመጣባችሁን ብትታገሱ ምስጋናችሁ ምንድን ነው? ነገር ግን መልካም እየሰራችሁ እየደረሰባችሁን ግፍ ብትታገሱ በእግዚአብሔር ዘንድ የምታስመሰግን ይህች ናት። ለዚህ ተጠርታችኋልና ክርስቶስም እኮ ፍለጋውን ተከተሉ ዘንድ ምሳሌውን ሊተውላችሁ ስለ እናንተ መከራን ተቀብሏል። እርሱ ኃጢአት አልሰራም፣ በአንደበቱም ሐሰት አልተገኘበትም። ሲሰድቡት አልተሳደበም፣ መከራ ሲያጸኑበትም አልተቀየመም። ነገር ግን እውነተኛ ፍርድን ለሚፈርደው አሳልፎ ሰጠ። ከኃጢአታችን ያወጣን ዘንድ በጽድቁም ያድነን ዘንድ እርሱ ስለ ኃጢአታችን በሥጋው በእንጨት ላይ ተሰቀለ። በግርፋቱም ቁስል ቁስላችሁን ተፈወሳችሁ። እንደ በጎች ትቅበዘበዙ ነበርና አሁንም ወደ ነፍሳችሁ እረኛና ጠባቂ ተመለሱ። ምዕራፍ 3። እንዲሁ እናንተ ሚስቶች ሆይ ከእነርሱ አንዳንዱ ለቃሉ የማይታዘዝ ቢኖር ከሴቶች መልካም ሥራ የተነሳ ያዩ ዘንድ ያለ ጥርጥርም ሰውነታቸውን ይጠቅሟት ዘንድ ለባሎቻችሁ ተገዙ። የፈራችሁን በንጽሕና አካሄዳችሁን አሳምሩ። ለእናንተም ጠጉርን በመሸረብና ወርቅን በማንጠልጠል ወይም ዋጋው ብዙ የሆነ ልብስን በመጎናጸፍ የውጭ ሽልማት አይሁንላችሁ። ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ጸጥ ያለ መንፈስ ያለው የማይጠፋና የተሰወረ የልብ ሰውነት ይሁንላችሁ። ቀድሞም እምነታቸውን በእግዚአብሔር ላይ ያደረጉ የተቀደሱ ሴቶች እንዲሁ ለባሎቻቸው በመገዛት ራሳቸውን ያስጌጡ ነበር። እንዲሁም ሳራ ለአብርሃም ትታዘዘው ነበር፣ ጌታዬም ትለው ነበር። እናንተም ከሚያስደነግጥ ነገር ምንም ሳትፈሩ በበጎ ሥራ ልጆችዋ ሁኑ። እንዲሁም እናንተ ባሎች ሆይ ከሚስቶቻችሁ ጋር ስትኖሩ ሚስቶቻችሁን አታቃልሉ። የሴቶች ተፈጥሯቸው ደካማ ነውና ጸሎታችሁ እንዳትሰናከል ሚስቶቻችሁን አክብሩ፣ እነርሱ ከእናንተ ጋር ክብርንና ሕይወትን ይወርሳሉና። የሁሉም ፍጻሜ የባልንጀራችሁን መከራ እየተቀበላችሁ አንድ ልብ ትሆኑ ዘንድ ነው። እንደ ወንድሞችም ተዋደዱ፣ ርኅሩኆችና ትሑታንም ሁኑ። ክፉ ላደረገባችሁ ክፉ አትመልሱ፣ የሰደባችሁንም አትስደቡ። ጠላታችሁን መርቁ፣ በረከትን ትወርሱ ዘንድ ለዚህ ተጠርታችኋልና። ሕይወትን የሚወድ መልካሞችንም ቀኖች ሊያይ የሚሻ አንደበቱን ከክፉ ከንፈሮቹንም ተንኮልን ከመናገር ይከልክል። ከክፉ ይራቅ፣ መልካምንም ያድርግ፣ ሰላምን ይሻት ይከተላትም። የእግዚአብሔር ዓይኖቹ ወደ ጻድቃን ናቸውና ጆሮዎቹም ወደ ልመናቸው ናቸው። የእግዚአብሔር ፊት ክፉ ወደሚሰሩ ሰዎች ነው። በጎንም ለማድረግ ብትቀኑ ክፉ ሊያደርግባችሁ የሚወድ ማን ነው? ነገር ግን ስለ ጽድቅ እንኳ መከራን ብትቀበሉ ብፁዓን ናችሁ። የሚያስፈራራችሁንም አትፍሩ፣ አትደንግጡም። ነገር ግን በፍጹም ልቦናችሁ እግዚአብሔርን አመስግኑት። በእናንተም ስላለች ተስፋ ምክንያት ለሚጠይቃችሁ ሁሉ መልስ ለመስጠት ሁል ጊዜ ተዘጋጅታችሁ ኑሩ። ስራችሁንም ክፉ አስመስለው የሚያሟችሁ ሰዎች ቢኖሩ ስለ ክርስቶስ ከምትሰሩት ከስራችሁ ደግነት የተነሳ የሚያሟችሁ ሰዎች ያፍሩ ዘንድ በቅንነታችሁና እግዚአብሔርን በመፍራት አካሄዳችሁን አሳምሩ። ክፉ ከምትሰሩ ይልቅ መልካም ስራ እየሰራችሁ የእግዚአብሔርን ፈቃድ እየተከተላችሁ መከራ ብትቀበሉ ይሻላልና። ክርስቶስም ስለ ሰው ኃጢአት አንድ ጊዜ ሞቷልና ጻድቅ እርሱ እኛን ወደ እግዚአብሔር ያቀርበን ዘንድ ስለ እኛ ስለ ኃጢአታችን በሥጋ ሞተ፣ በመንፈስ ግን ሕያው ነው። በእርሱም በወህኒ ወደ አሉ ነፍሳት ሄዶ ነጻነት ሰበከላቸው። ጥቂቶች ማለት 8 ነፍሳት በውሃ የዳኑባትን መርከብ ሲሰራ በኖህ ዘመን የእግዚአብሔር ትዕግስት በዘገየ ጊዜ ቀድሞ ክደውት ለነበሩት ሰበከላቸው። አሁንም እኛን በዚያው አምሳል በጥምቀት ያድነናል፣ ሥጋን ከእድፍ በመታጠብ አይደለም። ጌታችን ኢየሱስ ክርስቶስ በመነሳቱ በእግዚአብሔር እንድናምን መልካም ግብርን ያስተምረን ዘንድ ነው እንጂ። እርሱም ወደ ሰማይ ያረገ በእግዚአብሔርም ቀኝ ተቀምጦ ያለ መላእክትና ስልጣናት ኃያላትም የተገዙለት ነው። ምዕራፍ 4። ክርስቶስ ለእኛ በሥጋው ከተሰቀለ እናንተም ይህችን ሐሳብ ጋሻ አድርጋችሁ ኑሩ። በሥጋው መከራ የተቀበለ ከኃጢአት አድኖናልና። ከእንግዲህ ወዲህ በሥጋው ከሕይወቱ ዘመን የቀረውን በሰው ፈቃድ ሳይሆን በእግዚአብሔር ፈቃድ እንዲፈጽም ነው እንጂ። የአሕዛብን ፈቃድ ዝሙትንና ምኞትን፣ ስካርንና ወድቆ ማደርን፣ ያለ ልክ መጠጣትንና ጣዖት ማምለክን ያደረጋችሁበት ያለፈው ዘመን ይበቃችኋል። እንግዲህ ወደዚህ ስራ እንዳትሮጡ እወቁ። ከዚች ጎዳናና መጠን ከሌለው ከዚያ ስራም ተለዩ። እነሆ ከእነርሱ መካከል ሰዎች ስለ እናንተ ያደንቃሉ። በዚያም በቀድሞ ስራ ሳትተባበሯቸው ሲያዩአችሁ ይሰድቧችኋል። እነርሱም በሕያዋንና በሙታን ይፈርዱ ዘንድ ተዘጋጅቶ ስላለው መልስ ይሰጣሉ። ስለዚህም በሥጋቸው በሰው ሕግ እንዲቀጡ በነፍሳቸውም በእግዚአብሔር ሕግ እንዲድኑ ለሙታን ወንጌልን ሰበኩላቸው። የሁሉ ፍጻሜ ቀርቧልና ልባችሁን አንጹ፣ ለጸሎትም ትጉ። ከሁሉ አስቀድሞ በፍጹም ልቦናችሁ እርስ በርሳችሁ ተዋደዱ፣ ፍቅር ኃጢአትን ሁሉ ያሸፍናልና። ሳታንጎራጉሩ እርስ በርሳችሁ እንግዳ መቀበልን ውደዱ። ሁላችሁም በየራሳችሁ ከእግዚአብሔር የተሰጣችሁን ዕድል እንደተቀበላችሁ መጠን እንደ ደግ መጋቢ አገልግሉ። ለእያንዳንዱ ከእግዚአብሔር ስጦታው እየራሱ ነውና፣ የሚያስተምርም እንደ እግዚአብሔር ቃል ያስተምር፣ የሚያገለግልም እግዚአብሔር በሚሰጠው ኃይል ያገልግል። ክብርና ኃይል እስከ ዘላለም ድረስ ገንዘቡ በሚሆን በኢየሱስ ክርስቶስ እግዚአብሔር በሁሉ ነገር ይመሰገን ዘንድ። ወዳጆች ሆይ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አትደነቁ። ነገር ግን በጌትነቱ በተገለጠ ጊዜ ደግሞ ደስ ብሏችሁ ሐሴት እንድታደርጉ ክርስቶስን በመከራ ትመስሉ ዘንድ ደስ ይበላችሁ። ስለ ክርስቶስም ብትነቀፉ ብፁዓን ናችሁ፣ የእግዚአብሔር የኃይሉና የክብሩ መንፈስ በእናንተ ያርፋልና። ከእናንተ መካከል እንደ ነፍሰ ገዳይ ወይም እንደ ሌባ ወይም እንደ ክፉ አድራጊ ወይም በሌሎች ጉዳይ እንደሚገባው ሆኖ መከራ የሚቀበል አይኑር። የክርስቲያን ወገን እንደመሆኑ መከራን ቢቀበል ግን ስለዚህ ስም እግዚአብሔርን ያመሰግን እንጂ አይፈር። በእግዚአብሔር ቤተሰቦች ፍርድ የሚጀመርበት ጊዜ ደርሷልና፣ መጀመሩ ከእኛ ወገን ከሆነ ግን ለእግዚአብሔር ወንጌል ለማይታዘዙ ሰዎች ፍጻሜያቸው ምን ይሆን?
ጻድቅ በጭንቅ የሚድን ከሆነ ኃጢአተኛና አመፀኛ በየት ይገለጽ ዘንድ አለው። እንደ እግዚአብሔር ፈቃድ መከራን የሚቀበሉ ሰዎችን መልካም ስራ በመስራት ለታመነ ፈጣሪ ነፍሳቸውን አደራ ይስጡ። ምዕራፍ 5። እንግዲህ እኔ ከእነርሱ ጋር ሽማግሌ፣ የክርስቶስን መከራ ምስክር፣ ደግሞም ሊገለጥ ካለው ክብር ተካፋይ የሆንኩ በመካከላቸው ያሉትን ሽማግሌዎችን እማልዳቸዋለሁ። በእናንተ ዘንድ ያሉትን የእግዚአብሔርን መንጋዎች ጠብቁ። ትጠብቋቸውም እንደ እግዚአብሔር ፍቃድ በውድ እንጂ በግድ አይሁን፣ በበጎ ፍቃድ እንጂ መጥፎን ረብ በመመኘትም አይሁን። ለመንጋው ምሳሌ ሁኑ እንጂ ሕዝቡን በኃይል አትግዙ። የእረኞችም አለቃ በተገለጠ ጊዜ ማይጠፋውን የክብር አክሊል ትቀበላላችሁ። እንዲሁ እናንተ ጎልማሶች ሆይ ለሽማግሌዎች ተገዙ። ሁላችሁም ትሕትናን ልበሷት፣ እግዚአብሔር ትዕቢተኞች ያዋርዳልና ራሳቸውን ዝቅ የሚያደርጉትን ግን ያከብራቸዋል። እንግዲህ በጎበኛችሁ ጊዜ ከፍ ከፍ ያደረጋችሁ ዘንድ ከጸናችሁ ከእግዚአብሔር ክንድ በታች ራሳችሁን አዋርዱ። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። እንግዲህ አዋቂዎች ሁኑ፣ ትጉም፣ ጠላታችሁ ጋኔን የሚወጣውን ፈልጎ እንደሚያገሳ አንበሳ ይዞራልና። እርሱንም በእምነት ጸንታችሁ ተቃወሙት። እንዲህም ያለ መከራ በዓለም ባሉ ወንድሞቻችሁ ሁሉ እንደሚፈጸም እወቁ። ፍቅርንም አጽንታችሁ ያዟት። በኢየሱስ ክርስቶስ ወደ ዘላለም ክብር የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ፍጹማን ያደርጋችኋል፣ ያጸናችኋል፣ ልባሞችም ያደርጋችኋል። ለእርሱ ክብርና ኃይል እስከ ዘላለም ይሁን፣ አሜን። ከታመነው ወንድማችን ከስልዋኖስ ጋር እንዳሰብሁ እየማለድሁ የጸናችሁባት ይህች በእውነት የእግዚአብሔር ጸጋ እንደሆነች እየመሰከርሁ ጥቂት ጻፍሁላችሁ። በግብፅ በምትገኘው በባቢሎን ያለችው ከእናንተ ጋር የተመረጠችው ቤተ ክርስቲያን ሰላም ትላችኋለች። ልጄ ማርቆስም ሰላም ይላችኋል። ፍቅር ባለው ሰላምታ እርስ በርሳችሁ ሰላም ተባባሉ። በክርስቶስ አምናችሁ ያላችሁ ሁላችሁም በስምምነት ኑሩ። አሜን። መጀመሪያዊቱ የጴጥሮስ መልእክት ተፈጸመች። ለእግዚአብሔር ምስጋና ይሁን፣ አሜን።